ወደ መድረክ። ይኸው ፍርዱ ይነበብለት።
አመሰግናለሁ ክብርት ሰብሳቢ። ይህ መላው የቤተሰብ አባል በትናንትናው ዕለት ምሽት ተሰብስቦ በሙሉ ድምፅ ያጸደቀው ሐሳብ ነው። ታራሚ ይገረም መኳንንት በተደጋጋሚ ጥፋቶች በማጥፋት በቤተሰቡ ላይ የሞራልና የኢኮኖሚ ጉዳት በማድረስ ላይ ይገኛል።
ስርዓት
ምን ማለት ነው? ቤት ስነ ስርዓት ስነ ስርዓት ያዝ። ምንም እንኳን ለሚሰራቸው ጥፋቶች ሁሉ ተመጣጣኝ ቅጣት በወቅቱ የሚያገኝ ቢሆንም ከጊዜ ወደ ጊዜ ባለመማር በተደጋጋሚ በተከታታይ 5 ጊዜ በማጥፋቱ ይህ ተጨማሪ ቅጣት ተላልፎበታል። ሙሉ የግቢ ጽዳት፣ በግቢ ውስጥ ያሉት እጽዋትን መንከባከብ፣ ልብስ አጠባ፣ የምሳና የራት ዝግጅት ናቸው። ታራሚ እነዚህን የቅጣት ስራዎች በሚገባ ካልሰራ ወደ ሌላ እጅግ ከባድ ቅጣት ሊተላለፍ ይችላል። ፊርማ የማይነበብ የመኳንንት ቤተሰቦች ቦርድ፣ አዲስ አበባ።
በቃ
ይህ አግባብ አይደለም። አያት ያለው ውጭ ሀገር ነው። ከየት አግኝታችሁ አስፈርማችሁት ነው በሙሉ ድምፅ የሚባለው?
ሲጀመር ስነ ስርዓት ነው። ረጅናው ተተናገር አውረድ። አያትህ በስካይፕ ደውሎ ለእኔ ለልጁ ሙሉ ውክልና ሰጥቶኛል።
2/3 ድምፅ ማለት እኮ ነው። ይሄ ፍርድ ወደ ኋላ አይታጠፍም።
እጅ ነው
ህጉን ተግባራዊ ማድረግ ግዴታ።
አይ አይ እኔ እንኳን ፍርዱ ወደ ገንዘብ ቢለወጥለት ብዬ አስቤ ነበር። አንደኛ እጁ ላይ ምንም አይነት ገንዘብ የለም። ሁለተኛ ደግሞ ያው ወጪ ቁጠባ ስለሚሆን ይካካሳል ብዬ አስቤ አይሻልም?
እኔ ላግዝህ ነበር፣ ግን ዛሬ ከጓደኞች ጋር የመጨረሻ የጥናት ፕሮግራም አለ።
አመሰግናለሁ ኮኪ።
በል በል የሚታጠቡትን የኔን ልብሶች አውጥቼ እላለሁ። እሺ
እንዴ ሻንጣ ሙሉ ልብስ አምጥተሽ ያጥብልኛል ብለሽ እየጠበቅሽ ባልሆነ
እና ታዲያ
ዝም በይ ሊያ፣ ትንሽ fair መሆን አስፈላጊ ነው። ይሄ ሰውዬ ፍርደኛ ነው ብለን የጉልበት ብዝበዛ ልናደርስበት አይገባም። ነግበኔ ነው። ይሄን ቦታ በማንኛውም ጊዜ ልንለዋወጠው እንችላለን።
እኔ ሲጀመር የጥፋት ሃትሪክ አልሰራም።
በነገራችን ላይ black list ውስጥ እንዳለሽ እንዳትረሽ። ከዚህ በኋላ ትንሽ ብታጠፊ ከግቢ አልፎ ሰፈር ነው ማጸዳው። እንድታውቂ ይሄ ለጠቅላላ እውቀት።
ቆይ የዚህ ቤት ህግ ከዚህ ግቢ አይወጣም ማለት?
እንደ ሁኔታው እንደ ሁኔታው ሲደርስ ይታያል።
እሱ ሲደርስ ይታያል። የሚታይ።
ለማንኛውም አሁን ቦታውን ለፍርደኛው እንልቀቅለት።
እሺ እሺ እንሂድ።
እሺ፣ እንውጣ። እንውጣ።
ሰላም ዋሉ የፍርደኛ ቤተሰቦች። ተውቻለው ሆዴ ተውቻለው ሆዴ ሲቀር ለሚቀረው ምነው መናደዴ ይሄ ሁሉ ለኔ ነው ነው እንዴ? ተውቻለው ሆዴ። ቀስ በል። ወዴት ነው?
እዚህ ወደ እናንተ ቤት።
ዘመድ፣ ጓደኛ፣ ወዳጅ፣ አብሮ አደግ። እሺ።
አይ እንግዳ።
ጥቁር እንግዳ። እሺ ምን ልርዳ?
የሚከራይ ቤት አለ ብለውኝ ነው።
አቤት የዚህ ሰፈር ሰው! ይኸውልህ እኛ ራሱ ይሄን ቤት ለቀን ልንሄድ አንድ ሐሙስ ነው የቀረን። እንኳን አንተ ልንጨምርበት።
ብዙ ቀን አይደለም፣ 2-3 ቀን ነው። ከዛ በኋላ ተረጋግቼ የማርፍበትን ቦታ አዘጋጃለሁ። እባክህን እባክህን ወንድሜ።
እና ታዲያ ሆቴል አትፈልግም እንዴ?
ሆቴልም guest house ም ሁሉንም ሞከርኩኝ፣ ግን ተይዟል። ውጭ አድሬ በሌባ ከምዘረፍ የጠየቁኝን እከፍል ነበር፣ ግን መሬት ላይ እንኳን የሚነጠፍ ፍራሽ አጣሁኝ።
አሃ በመጨረሻ የነ ይገረም ቤት የኒጆ ነው አሉና ስትበር መጣ። በልበል በልበል ወደ መጣበት ተመለስ። ያመዋል።
ኧረ እኔ እርዳታ አልጠየቅኩም። ጎኔን ማሳረፊያ ብቻ ነው። የጠየከኝን እከፍላለሁ።
ይቅርባችለው። ይሄ በጣም የተከበረ ግቢ ነው፣ ይወደድብሃል።
ኧረ ችግር የለውም፣ ንገረኝና እከፍላለሁ።
ለ3 ቀን አንድ 15,000 ብር ትከፍላለህ።
15,000 ግን አልበዛም?
እኮ አችለውም ብያለሁ። ይኸውልህ ይሄ ግቢ ከምንም ያልተቀላቀለ ንጹህ ኦክሲጅን ያለበት ግቢ ነው። ደግሞ ተከራዮች እናውቃቸዋለን። አንዴ ከገባችሁ በኋላ የስቶቭ ካውያ ምናምን የምትሉት ነገር አለ። በልበል።
እሺ ተረጋጋ። ቆይ እከፍላለሁ። እሺ ቀብድ ቀብድ። እሺ እሺ።
የምን ቀብድ እንዴ? ለ3 ቀን ነው እንዴ ቀብድ የምትለው? ኧረ በእናትህ ይሄ ምን አይነት
እሺ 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 በቃ እሺ፣ ሙሉን እከፍላለሁ። እሺ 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 እሺ።
ቶሎ በል።
ግን አደራ ይህንን ከፈለ ብለህ ለሰው እንዳታወራ። ምክንያቱም ይሄን ለሰው ካወራ ሀብታም ነው ብለው ያለኝን ሁሉ ነው የሚወስዱብኝ።
ምንም ችግር የለም። ምንም እንዳታስብ። ይኸውልህ አንተም ለማንም እንዳትናገር፣ የብሩን መጠን ለቤተሰቦቼ እንዳትናገር። እሺ?
እሺ እሺ
ይኸውልህ እንደውም የድሮ ጓደኛዬ ነው ለ3 ቀን አረፍ ሊል ነው የመጣው እላቸዋለሁ። አደራ ለማን እንዲህ ትንፍሽ እንዳትል ያወጣጡሃል።
እሺ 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 እሺ
እኛ ቤት ና። ያው እጥር ምጥን ያለች ውል ከ3 ቀን በኋላ በዚህ ሰዓት ከዚህ ቤት ትወጣለህ። እስከዛ ግን ቤተሰብ ነው we are family።
እሺ።
አሃ ሳይነበብ የቤት ኪራይ ውል። እኔ አቶ dash ከአቶ dash ለ3 ቀን dash ያው ብሩን ቆጥሬ ሞላዋለሁ በመክፈል የተከራየው ሲሆን ከ3 ቀን በኋላ ልክ በዚህ ሰዓት ያለምንም ቅድመ ሁኔታ ቤቱን ለቅቄ የምወጣ መሆኔን በፊርማዬ አረጋግጣለሁ። አሃ ብዙ ነው። ቆይ ማሳሰቢያ፣ ስቶቭ መጠቀም አይቻልም። በተለይ እዚህ ቤት ካሉ ከማናቸውም ሰዎች ጋር ከኮኪም ጋር ቢሆን፣ ኮኪ ትንሽ ልጅ አለች አንድ ቀልቃላ፣ ከእሷም ጋር ቢሆን ኮኪ መነጋገር አይቻልም።
እሺ
ውል ሰጪ ስም dash፣ ፊርማ dash፣ ውል ተቀባይ ስም dash። ቆይ እንጂ ሳታነብ ልፈርም ነው? ስም አልተጻፈም እኮ።
ችግር የለውም አምናለሁ። ይኸው አመሰግናለሁ።
መታወቂያ
መታወቂያ ያስፈልጋል እንዴ?
በዚህ ጊዜ ከሰውየው መታወቂያው እኮ ነው ይበልጠው። መታወቂያውን ነው አንቱ የምንለው። አምጣ እንዴ!
ይኸው።
እንዴ ሲያዩ ልጅ ነው የምትመስለው። ምድር ላይ ብዙ ቆይታል። በቃ ኮፒ አድርጌ እመጣለሁ።
እሺ
በዛውም አንዳንድ ዕቃ ገዛና ስመለስ ልብስ እያጠብኩ የወዲያ ወዲያችን እንጫወታለን።
እሺ እሺ
ደንበኛዬ በጣም ይቅርታ፣ ከውጭም ከውስጥም ግቢውን ቆልፌ ነው የሚሄደው።
ችግር የለውም። እሺ ተስማምቻለሁ።
ቁጭ ብለህ ጠብቀኝ እስከዛ።
እሺ
Hello ፍቅር፣ ይሄ ሁሉ ፍርድ ሲፈረድብኝ ጥለሽኝ ሄድሽ አይደል? ሳይደግስ አይጣላም። እኔ ግን ይኸውልሽ የድሮ የልጅነት ጓደኛዬ ደርሶልኛል። አዎ ጩጬነት። ይኸው የበደላችሁኝን ይቅር የምለው ምርጥ ምግብ ጽዱ ግቢ በማዘጋጀት ይሆናል። አትመጪም? ምን ቀረብሻ? ቻው፣ እሺ፣ ቻው ፍቅርዬ፣ ቻው። እንዴ ምንድን ነው?
ምን ነው? ምን አጠፋው? ልብስ አጠባውን እኮ ላግዝ ብዬ እኮ ነው።
እሱ ጥሩ ነው፣ ግን ጃኬቴን።
ጃኬቱንማ ቅድም family ነን አላልከኝም እንዴ? በዛውም የኔ ልብስ ላለቅልቅ እኮ ብዬ ነው።
ለማንኛውም አትፍጠን፣ ፍጥነት ይገላል።
እስቲ አምጣ።
አንተ ኧረ ይገረም። ዛሬ መቼም ቆንጆ ምሳን ያበላህን እንደው የት ገዛኸው?
ትንሽ ራቅ ይላል። በልዩ ትዕዛዝ ነው ያሰራሁት። ዋጋው ትንሽ ወደድ ቢልም ያው እናንተ ስለወደዳችሁት ደስ ብሎኛል።
ይሄ ሁሉም ሰው ተራው ሲደርስ እየሄደ እየገዛ የሚያመጣው ነገር አንድ ቦታ መቆም መቻል አለበት።
ምን ችግር አለው? ልክ አንዳንድ ጊዜ ክትፎ ወጥተን እንደምንገባበዘው እኮ ነው።
በዛ ላይ ውጭም ወጪ ነው፣ እዚህም ወጪ ነው። ደግሞ ይግዬ ሲገዛ እንጂ ሲሰራ ያምርበት።
ገረም፣ አንተ ክፍል ውስጥ ያለች ልጅ ማናት?
ምንድን ኮኪ ትመለስ። ኮኪ ኮ ምንድን ነው ያልሽው?
ገረም ክፍል ውስጥ የሆነች ልጅ አለች።
የሆነች ልጅ
እኔ አላቅም።
ኮኪ ምን ያንቀሸቅሽሻል? እንደ አጣሪ መጀመሪያ
መልስላታ። ቅድም እኔ ስመጣ ውልብ የሚል ሰው አይቻለሁ።
አይተሻል?
ቆይ ቆይ፣ እንደውም check አድርግ።
ራሴ ቆይ አስረዳችኋለሁ። አንዴ አንዴ አስረዳችኋለሁ። እዚሁ ነው እናንተ፣ ችግር የለም። በቃ stay here, stay here።
ወይኔ ወይኔ
እንዴ
እንግዳ
ኧረ ይገረም መኳንንት፣ አንቺ አግባ አግባ እያልን ስንጨቀጭቀው እምቢ ብሎ ጠልፎ እዚህ አምጣ።
ጠለፋ ጠለፋ፣ መሀል ከተማ ላይ ጠለፋ።
አዎ
እንዴ ቆይ የገጠሩ መቼ አነሰና ነው? ስሙኝ፣ ይገረም የፈለገ አይናፋር ቢሆን ጠልፎ ካመጣ እጁን ይዤ ለፖሊስ የምሰጠው ራሴ ነኝ።
ዝም በይ እባክሽ። አንቺ ደግሞ ዝም በይ። ስምምነት ቢኖረው ውስጥ ስምምነት ላይ የተመሰረተ ግንኙነት ቢሆንስ? አየሽ፣ እሱን አጣርቼ ካረጋገጥክ በኋላ ለቤተሰቦቿ ሽማግሌ ልኬ እርቅ አወርዳለሁ።
ቆይ ለማንኛውም ማንነቱ አይረጋገጥም። ምናልባት ለሰራተኝነት ይዞ መጥቶ አስቀምጦ ሊሆን ይችላል።
ምንድን ነው የሆንሽው? ምን ሆነሽ? ምንድን ነው የምታወሪው? እንዴት ለሰራተኝነት የመጣች ልጅ አሁን ይገረም ክፍል ምን ትሰራለች? እስቲ ንገሪኝ። ምን አይነት
እንትን በቃ እናትና አባቴ ሊተዋወቁሽ ይፈልጋሉ ብዬ ጠርቻት
ወጃይ ስልባቦት አርበሽ ቁጭ በይ እዚህ እንዲህ እንዳልገነጠልሽ እዚህ ቺ ምን እንዲያው
ናውጣ። ምን ነው ምን ነው ምን ነው ምን ነው? በእናትህ ምን አረኩ እንዴ? ያን ሁሉ ነገር አስጠንቅቄ specific አርቄ ኮኪ ብዬ እንዳታይ
እኮ ሽንት ቤት ደርሼ ስመጣ እኮ ነው እሷ ድንገት በሩን ከፍታ የወጣችብኝ። እሺ እኔ ምን ላድርግሽ?
ሽንት ቤት ምን እዛው ታታ ሀገርሽን ታትመጣም ነበር። ምን አይነቱ ነው እናታችሁ? አሁን ምን ልላችሁ ነው? እሺ ምንድን ነው የምላችሁ? በቃ እሺ ወይ ስር ግባ ወይ የሆነ ነገር ውስጥ እስከዛ የምላችሁ
እሺ ማብራሪያ እየጠበቅን ያለ ነው። ማናት? ምንድን ናት?
በቃ የልጅነት አብሮ አደግ ጓደኛማቾች ነን።
ነው እንዴ? Okay። እንዴት ነው ታዲያ? እንዲያው አለ ትንሽ ግንኙነት?
ማለት?
የ boyfriend እና girlfriend አይነት ግንኙነት።
ምንድን ነው የምታወሪው? ሰው አብሮ አደግ ጓደኛውን ለመጠየቅ አይመጣም?
እሱ ይመጣል። ቆይ ግን እስከ ዛሬ ሲወራላት ያልሰማናት ጓደኛ ከየት መጣች?
ችግር አለ እንዴ? ንገረን። እውነቴን የደበከን ነገር ካለ ንገረን። እኛ ቤተሰብ ነን። ደግሞ ምንድን ነው አስፈላጊ ተሆነ እኮ እነሱ ሴቶቹ ይውጡና እኛ ወንዶቹ
እንውጣ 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 እንውጣ።
ችግር የለውም። ኧረ እባካችሁ አጣሩ መጀመሪያ።
ግድ የለም።
እንዴ ግድ የለም። ቆይ እንዴ ምን እደብቃችኋለሁ ከእናንተ እኔ?
ያው እርግዝናም ተፈጥሮ ከሆነ ብናውቀው ብዬ ነው።
ግድ የላችሁም። ይችን ልጅ ግን እንጭጭ እንደ ጦስ ዶሮ እንደ ጠምዝዤ ልጣላት።
አዎ ይገባል።
ተይ ተይ፣ ያንቺን case የእሱን ልጨርስና በኋላ በደንብ አድርጌ አየዋለሁ ከስር መሰረቱ ጀምሬ።
በልዩ ሁኔታ ነው።
ይህን አዎ።
ምንም የተፈጠረ ነገር የለም።
እሺ እንደው ለወደፊት ውስጥ ሊፈጠር ያለ ነገር ይኖር ይሆን?
እንደ እድሜ አውራ እስኪ፣ እንደ እድሜ።
ማጠራጠሩ ነው።
ምንም የተፈጠረ ነገር የለም፣ አይፈጠርም። በቃ የልጅነት ጓደኛዬ ነው። ለ3 ቀን አዲስ አበባ ስራ ፍለጋ አንተ ጋር እመጣለሁ አለኝ። ይኸው መጥቷል፣ አርፏል። 3 ቀን እዚህ ግቢ አርፎ ይሄድላቸዋል። በቃ።
ወንድ ነው።
ወንድ ነው።
ይሄ ወንድ ነው።
አዎ።
ቢሆንስ?
መኳንንት።
ምን ነው አትርሱኝ አልሽ አንቺ? ምን ነው አልሽ?
መኳንንት።
ምን ነው አልሽ አንቺ?
ቆይ ቆይ።
እንዴ ተይ እንጂ አንቺ።
ቆይ ቆይ፣ አረጋጋው።
ያለችውን ሰማሽ? ወንድ ነው ወይ?
ለአቅመ ሔዋን ተደረሰልኝ ማለት ነው። ታደገ፣ ወጣት ተሆነ
ደረሻ ደግሞ እኛ ፊት እኮ ነው። በቃ እችን case የእሱን ልጨርስ በኋላ ከአንቺ ጋር እነጋገራለሁ በምነጋገረው መንገድ።
መኳንንት፣ ታዲያ ጓደኛ ከሆነ ለምን ጓዳ ደበቅከው? ቤተሰቡን አምጣና አስተዋውቅ።
ጎሽ እንደዚህ ነው የሚባለው። አመጣዋለሁ፣ ትተዋወቁታላችሁ። ኮኪ ቡና አፍልታ እንተዋወቀዋለን ማለት ነው።
ኮኪዬ ቡና ታፈላለች። ሌላ የምናደርገው የሚደረግለት ነገር
ምንም የለም፣ ምንም የለም። ለጊዜው ምንም ምንም የለም።
እንግዳ
እቺ ልጅ ግን በዚህ መንቀጭቀጯ ጓደኛ እንዳታስቀይም። ይኸው አይናፋር ነው ከልጅነታችንም ጀምሮ።
ምንም ችግር የለውም፣ አላስቀይመውም።
ኧረ ኧረ አንተ እንደው እንዴት ያለሽ ጉደኛ ነች እባክህ። ሆ።
እሺ፣ ለመሆኑ የት ሀገር ልጅ ነው?
እዚህ ከአዲስ አበባ 150 ኪሎ ሜትር ርቀት ላይ ታታ የምትባል ትንሽዬ የገጠር ከተማ ነች።
ታታ?
ታታ እንዴት አሪፍ በቃ ትንሽ የገጠር ከተማ።
ታታ?
አዎ።
መቼም ሀገሬን each and every square አውቃታለሁ
እኮ ታታ ነፋሻማ
አይደለ? ታታ የምትባል ግን የለችም።
የለም።
እንዲሁ እንዴት ነው የምትፈጥረው? ልጄ ትፈጥረዋለህ።
አዲስ create የተደረገች ከተማ ነች።
ማን ነው create ያደረገው?
እሱና ቤተሰቡ መሰል። ቆይ ይምጣና ለምን ራሱን አጠይቁትም? ስለ ታታ ትንሽ ገለጣ።
ኮኪ ምን ሆነሻል? በቁምሽ ልጥይ ሆኖ እንዴ? አንቺ ምን ይቺ በማፈሻ አድርጊው እያልኩ።
ያው በእጅ
አረ ምንድን ነው ግርግሩ? አንድ ሰው ለመተዋወቅ ይሄን ያህል እንዴ?
ምን ማለት ነው? እንግዳ አለ እንደ ቤት ውስጥ ያለ ደግሞ ይሄ እኮ ልጅሽ እያወቅሽው ቤተሰቦቼ እንዲህ ናቸው ብሎ ይሄኔ ጣራ አስነክቶናል።
እውነት ነው፣ እውነት ነው፣ ልክ ነው። በጣም እውነት እንዴ።
ስርዓት ይቅረቡና እንዴ ቆይ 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 እስኪ ድምፁ ከፍ አድርጋት።
እስቲ እስቲ።
ይህ በምስሉ ላይ የምትመለከቱት ተፈላጊ ወንጀለኛ በተደጋጋሚ ወንጀል ሰርቶ በማምለጥ የታወቀ ሲሆን በዛሬው ዕለትም የአንድ የንግድ ቤት ላይ ስርቆት ሲፈጽም በህብረተሰቡ ጥቆማ ተደርሶበት ከፍተኛ ክትትል እየተደረገበት ይገኛል። ከዚህ ጋር በተያያዘም ፖሊስ የአካባቢው ህብረተሰብ የተለመደውን ትብብር በማድረግ ወንጀልን በጋራ እንዲከላከል ጥሪ አቅርበዋል።
እንዴ እንዴ እንዴ! እኔ እኮ ፖሊስ ሰራዊት ዛሬ እኛ መንደር ምን ይሰራል ብያለሁ። ለካ ይሄ ነው ጉዱ። አንቺ እኮ ይሄ እንትን የለበሱ አለ አይደለም? ይሄ ፌዴራሎቹ እንዲህ ታጥቀው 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 ቆሞ ምንድን ነው ብያለሁ። እንዴ!
ወይኔ ሰፈራችን በሌባ ይታወቅ። እንዲህ እንዳዋረደ የገባበት ገብተን አንገቱን እንዲህ አንቀን ነው ለፖሊስ የምናስረክበው።
ይገረም ምን ሆነሃል?
ምን ሆንክ? ምን ሆንክ?
ይገረም።
ምንድን ነው የበላኸው ምግብ አልተስማማ ይሆናላ። ምንድን ነው? ቀስ በልና ትልቡን እንትን ይላል።
ምንድን ነው? ምንድን ነው?
የኪ
ምንድን ነው?
ምን ሆነሃል አንተ?
ምንድን ነው?
በቴሌቪዥን የምታዩት ወንጀለኛ እኔ በመኝታ ቤት ውስጥ ነው ያለ።
መኳንንት።
ይነቃብናል። እንደዛ ከሆነ ይነቃብናል። እንደዛ ከሆነ መጀመሪያ ይኸውላችሁ እኔ ልክ እንደ ቤት ተከራይ መስሎ አታሎኝ ነው የገባው። ከዛ ሌላውን ነገር በኋላ እነግራቸዋለሁ። አሁን ከገባንበት ጉድጓድ ውስጥ እንዴት እንወጣለን የሚለው ላይ እንወያይ።
እንዲህ ነው የምናደርገው ይላችሁ። አሁን መጀመሪያ እንረጋ። እስኪ ትንፋሽ አውጡ። ፈገግ እንላለን። ምንም እንዳልተፈጠረ ነው የምናደርገው። ሰውየው ይመጣል አይደለም? እንጠራዋለን፣ ቡና እንጋብዘዋለን። ምንም
እኔ ግን እሱ ጋር መቀመጥ አልችልም። ወይ ይዘጋኛል፣ ካልሆነ ደግሞ እኔ እቆላልፈዋለሁ። የሆነ በቃ
ይሄ ፖሊስ ስልክ እየሰራልኝ አይደለም።
ኔትወርኩ ይሆናል።
አባ እውነትህን ነው ያልከው። ተፈላጊው ልዩ ስልጣን የወሰደ ወንጀለኛ ሊሆን ይችላል። ስለዚህ ጥንቃቄ የተሞላበት ነገር መኖር አለበት።
ይኸውላችሁ ኪያ፣ ሊያ፣ ኮኪ እንዲህ ትቀመጣላችሁ። ሶስታችሁ ልክ እንደደረደርኩት እንደዚህ ነው የምትቀመጡት። ይገረም ካለበት እንሳ እዚያ ነው የምትቀመጠው። ይሄ ማለት አንተ ነህ። ገብቶሃል አይደል? አሁን ምን ይቀራል? አንድ ይቀራል።
እኔ በደንብ ነው የማጫውተው። እንዲህ በደንብ አድርጌ ማዘናጋለሁ። አዎ የኔ ጌታ እንዴት ነህ?
አንቺ No መጣ።
ና ግባ።
ግባ።
ና ና። ቤተሰቦቼ
ግባ። ደህና ዋል፣ ግባ። ደህና ዋል፣ ግባ። ኮኪ ቁጭ በል። ኮኪ ምን ትሰሪያለሽ? እሱ ጋር ተነሽ እንጂ ምን ሆነሽ ነው እንዴ? ቁጭ በል እንጂ፣ ቁጭ በል እንጂ፣ ቁጭ በል፣ ቁጭ በል፣ ቁጭ በል እስኪ አንተ። እሺ፣ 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 ቁጭ በል። አንዴ ቁጭ በል እስኪ። ቁጭ በል። ደህና ነህ? እሰይ እንኳን ደህና ሆንክ። እኔ እኮ እንደው ይገረምክ የሰራው ስህተት እንደመጣ መኝታ ቤት እንዴት አስቀምጠዋለህ? ወንድምህ ነው ጓደኛ፣ መወለድ ቋንቋ ነው። አንተም ብሎ ከክፍለ ሀገር መጥቶ ምን ነው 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 ብዬ ጥረዋል።
ማን ነው ስምህ? ስምህን አልነገርከንም።
ትዕግስቱ ትዕግስቱ
ትዕግስቱ ትዕግስቱ ትዕግስቱ ይሁን ትዕግስቱ ትዕግስቱ እኮ አንድ ባልንጀራ ነበረኝ። ይገርምሃል፣ ትዕግስቱ የሚባል አብሮኝ የተማረ ኮሌጅ እንዴት ያለ እንዴት ያለ እንዴት ያለ እንዴት ቤተሰብ ሰላም ነው?
ሰላም።
አባትህ እናትህ እህቶች አሉ ወንድሞች?
አባቴ ሞቱ።
ውይ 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 እኔ
አገርህ እንትን ታታ የሚባል ሀገር እዛ ነው የተወለድከው የሚል ነገር ሰምቼ፣ የት ነው ታታ?
እንዴ ይገረም አባዬ አባዬ ነው በቲቪ እየታየ ነው። No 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 እማዬ ኮኪ ቶሎ በል ና ና አባዬ
ነው ኧረ እስቲ ሴትዮዋ
በቲቪ ልንታይ
ሰበር ዜና። በዛሬው ዕለት በሰራው ወንጀል በጥብቅ ሲፈለግ የነበረው አደገኛ ሰው ከጥቂት ደቂቃዎች በፊት በቁጥጥር ስር መዋሉን በስፍራው የተገኘ ባልደረባችን አረጋግጦልን፣ ቀንደኛው ሌባ የተያዘው የዶክተር መኳንንት መኩሪያ ቤተሰቦች በሰሩት ትልቅ ኦፕሬሽን መሆኑን ምንጫችን ገልጾልናል።
በቃ መጣና አየው። ለዛ ነው ለዛ
በተያያዘ ዜና ተጠርጣሪው ወንጀለኛ በብር የታጨቀ ቦርሳ ይዞ መገኘቱን ሲታወቅ ለፖሊስ እንደገለጸው ዋና ተባባሪ ይገረም መኳንንት ነው በማለት መናገሩ የአይን ምንጮች ገልጸዋል።